ውስጥ አዋቂ ኢትዮፒካ ሊንክ።
ወደ መጀመሪያ ወሬያችን ነው የምናልፈው። ግዛቸው፣ አዲስ የተመረቀ ፊልም ከ2 ቀናት በኋላ እንዳይታገድ ታገደ።
እሺ።
በተመረቀ በሁለተኛ ቀኑ የታገደው ፊልም የቱ ነው? ፊልሙን ለእገዳ ያበቃው ምክንያትስ ምንድን ነው?
በጣም ጥሩ ዮናስ። ልክ የዛሬ ሳምንት ቅዳሜ ነበር በተለያዩ ሲኒማ ቤቶች የምረቃ ስነ ስርዓቱ የተከናወነው። በኢዩኤል ደርብ እና በዳንኤል ደርብ የተደረሰው ፊልም ማለት ነው። ይህ ፊልም እንደ እናት ፊልም ይሰኛል። እንደ እናት ፊልምን ደግሞ ኤልያስ ፋንታሁን produce አድርጎታል። ሙሉዓለም ጌታቸው ደግሞ የፊልሙ ዳይሬክተር ሲሆን ቅዳሜ ዕለት በተለያዩ ሲኒማ ቤቶች ተመርቆ ለእይታ በቅቶ ነበረ። ዛሬና ነገም ይሄው ምርቃት ቀጥሎ በተለያዩ ሲኒማ ቤቶች እንደሚመረቅ ፕሮግራም ወጥቶለት ተይዞለት ነበረ። ይሁን እንጂ የፊልሙ መታየት እድሜ አንድ ሳምንት እንኳን ሳይሆነው የፍርድ ቤት ክስ መጥቶበታል። እንደ እናት ፊልምን ፍርድ ቤት ያቆመው ደግሞ ወይንም የከሰሰው ቴዎድሮስ ኃይሉ የተሰኘ ባለሙያ ወጣት ነው። ከሳሽ ክሱን በፌዴራል መጀመሪያ ደረጃ ፍርድ ቤት አዲስ ከተማ ክፍለ ከተማ ምድብ ችሎት ክሱን አቅርቧል። ክሱን ካቀረበም በኋላ ፊልሙ ለእይታ እንዳይበቃ ፍርድ ቤቱ እግድ እንዲጽፍለት ጠይቆ የእግድ ትዕዛዝ አስወጥቷል። በመሆኑም ከማክሰኞ ቅዳሜ ነበር የተመረቀው። ከማክሰኞ ታህሳስ 18 ቀን 2009 ዓ.ም ጀምሮ ፊልሙ እንዳይታይ የፍርድ ቤት እግድ ወጥቶበታል። የፊልሙን ፕሮዲውሰር ኤልያስ ፋንታሁንን ስለ ጉዳዩ ጠይቀነው የነበረ ሲሆን ጉዳያችሁ ምንድን ነው? በምን ምክንያትስ ነው ፊልሙ የተከሰሰው? የክስ ዝርዝሩ ምን አጥፍተ ነው ስንል ጠይቀነው ነበረ። የፊልሙ መታገድ ደብዳቤ ለእኔ አልደረሰም። ፊልሙን ለማሳየት ማክሰኞ ዕለት ወደ ተለያዩ ሲኒማ ቤቶች ሲሄድ የእግድ ትዕዛዝ ለፊልማ ቤቶቹ እንደደረሳቸው ተገልጾልኛል። ፊልሙን ያገደው አካልም ወይንም ሰውም ከፊልሙ ስራ ጋር ምንም አይነት ግንኙነት ምንም ግንኙነትም ሆነ ፊልሙ ስራ ላይ የስራ ድርሻ ያልነበረው ሰው ነው። ስለዚህ በዚህ ምክንያት ታግዶብኛል ሲል ምላሹን ሰጥቶናል ማለት ነው።
ተመልሰናል አድማጮቻችን፣ ፕሮግራሙ ኢትዮፒካ ሊንክ ነው። በዛም 90.7 ላይ ደግሞ እንገኛለን። እስከ ምሽት 6 ሰዓት ድረስ አብረናችሁ እንቆያለን። የውስጥ አዋቂ ወሬዎቻችን ዮኒ ይቀጥል።
ወሬ ቁጥር 2 ማለት ነው።
አዎ።
ግዛቸው፣ የምታነሳው ጉዳይ የገና የበዓል ዝግጅቶች ከፍተኛና ዝቅተኛ ተከፋይ አርቲስቶች ታወቁ የሚል ነው። ዝቅተኛና ከፍተኛ ተከፋይ አርቲስቶች እነማን ናቸው? ለአርቲስቶቹ ምን ያህል ተከፈለ የሚለውን ጉዳይ በቀጣይነት ማንሳት ትችላለህ።
በጣም ጥሩ። የገና በዓል መዳረሻ የተለያዩ የሙዚቃ ዝግጅቶች ሊደረጉ እንቅስቃሴዎች እየተደረጉ ነው። የበዓሉ ዋዜ ማለት ነው። ከወዲሁ ግን በኤግዚቢሽን ማዕከል የተለያዩ የሙዚቃ ዝግጅቶች እየተደረጉ ነው። ከኢዮሃ አዲስ ኢንተርቴንመንት የ2009 ዓ.ም የገና ባዛርና የፋሲካ ባዛርን አሸንፎ የገናን ከታህሳስ 14 ቀን 2009 ጀምሮ ከጠዋቱ 2 ሰዓት እስከ ምሽት 3 ሰዓት ድረስ እያቀረበ ይገኛል። በኤግዚቢሽን ማዕከል የተለያዩ ድርጅቶች ቦታዎችን ተከራይተው አገልግሎት እየሰጡና ምርቶቻቸውን በቅናሽ ዋጋ እየሸጡ ይገኛሉ። አዘጋጆቹ የሚሸጡትን እቃዎች በዋጋ ቁጥጥር እያደረጉ እንደሆነ የተገለጸ ሲሆን አብዛኞቹ እቃ አቅራቢዎች ከውጭ እቃዎቻቸውን ለማስተዋወቅ በቅናሽ ዋጋ የመጡ ሲሆን ድርጅቶቹ ይህንን እቃ በኤግዚቢሽን ማዕከል በሚሸጡበት ዋጋ ከመደበኛ ዋጋው ከኤግዚቢሽን ማዕከል ውጭ የሚሸጥበት ዋጋ 40% ቅናሽ እንዲሆን ተደርጓል። ሌሎች የሀገር ውስጥ ምርቶችም በእንደዚሁ እንዲሆኑ ተደርጓል። ይህንን ትክክለኛነት ለማረጋገጥም በተለያዩ ሰዓት ቁጥጥር እያደረጉ እንደሚገኙ የኢዮሃ አዲስ ኢንተርቴንመንት managing director ለኢትዮፒካ ሊንክ ገልጸዋል። ዋጋው የተጋነነ እንዳይሆንና 40% ከመደበኛ ዋጋ ቅናሽ እንዲደረግ ከዚህ በላይ የሸጡ ሰዎች ቅሬታ ድንገት እስካሁን እንኳን የቀረበ የለም። የሚቀርብ ካለ ለመመለስም ዝግጁ እንደሆኑ ገልጸውልናል። ከዚህ ጎን ለጎን በኤግዚቢሽን ማዕከል ከሚቀርቡ የግብይት እቃዎች በተጨማሪ ታዳሚውን በሙዚቃና በተለያዩ ትርኢቶች ዘና የሚልበት የሙዚቃ ዝግጅት የተሰናዳ ሲሆን ለዚህ የሙዚቃ ዝግጅት ደግሞ ከ58 በላይ ድምፃውያን ስራቸውን ያቀርባሉ። አዘጋጆቹ ለዚህ ባዛር ለሙዚቃ ዝግጅት ብቻ ለ58 ድምፃውያንን ጨምሮ ለ sound፣ ለ light፣ ለተለያዩ ስራዎች፣ ለመብራት፣ ለድምፅ 2.2 ሚሊዮን ብር ወጪ እንዳወጡበት ተገልጿል።
ለመብራት፣ ለድምጽ፣
በዝግጅቱ ላይ ከሚካፈሉት 58 ድምፃውያን መካከል ትልቁ ተከፋዩም ለማወቅ ተችሏል። ከሚካፈሉት አርቲስቶች መካከል ትልቁ ተከፋይ ሀይሌ ሩት ነው። ሀይሌ ሩት በፕሮግራሙ ላይ 2 ቀን ያህል ታዳሚዎችን የሚያዝናና ሲሆን ከነሙሉ ባንዱ በ2 ቀን ኤግዚቢሽን ማዕከል ይገኝና ታዳሚዎቹን ያዝናና። ለእያንዳንዱ ቀን 80 ሺህ ብር እንደሚከፈለው ምንጮች ገልጸውልናል። በዚሁ ዕለት የዝቅተኛ በኤግዚቢሽን ማዕከል ከሀይሌ ሩት በተጨማሪ ስራቸውን ከሚያቀርቡ አርቲስቶች መካከል ሀይሌ ሩት ትልቁ ተከፋይ ከሆነ ዝቅተኛው ተከፋይ ደግሞ 10 ሺህ ብር እንደሆነ ለማወቅ ችለናል። በመሀል ላይ ያሉ ሌሎች ታዋቂ አርቲስቶች አሉ። የእነዚህ ታዋቂ አርቲስቶች ክፍያ ደግሞ ከ25 ሺህ ብር እስከ 30 ሺህ ብር እንደሆነ ተገልጿል። እዮሃ ባዘጋጀው በዚህ ኤግዚቢሽን ላይ የተለየ ነገር የተፈጠረ ሲሆን አንደኛው ዋጋ ከመደበኛው ዋጋ 40% እንዲቀንስ የተደረገ ሲሆን ሌሎች ደግሞ እነዚህ በጥቃቅንና አነስተኛ ኢንተርፕራይዞች ስራቸውን የሚያቀርቡ ለማበረታታት ሲባል ሼዱ አዳራሹ በነፃ እንዲሰጣቸው ተደርጓል ለ10 ያህል። እንዲሁም ደግሞ አርቲስት ሰለሞን ቦጋለ የበጎ አድራጎት ድርጅት አለው። ለእሱ በጎ አድራጎት ድርጅት ደግሞ የገንዘብ ማሰባሰብ የሚሰራበት ቦታም እንዲሁ በነፃ እንዲያገኝ ተደርጓል ማለት ነው።
ውስጥ አዋቂ ኢትዮፒካ ሊንክ።
ፕሮግራሙ ኢትዮፒካ ሊንክ ነው። በዛም 90.7 ላይ ደግሞ አለን። ዮኒ፣ የውስጥ አዋቂ ወሬያችን ላይ ነው ያለ ነው።
አቤት። አዎ፣ ሶስተኛ ወሬያችን ደግሞ አሁን ልናቀርብ ነው።
አዎ ይቀጥል።
ተቀጥሮ መስራትን ለምን ያለ ወጣት ሚሊዮኖች ላይ ወደቀ የሚል ነው። ተቀጥሮ መስራትን ለምኔ ብሎ ሚሊዮኖች ላይ የወደቀው ወጣት ማን ነው? ወጣቱ ሚሊዮኖች ላይ የወደቀው እንዴት ነው? ግዛቸው ቀጥል እስኪ።
በጣም ጥሩ። ማመሰለህ ወጣቱ አካሉ ገብሩ ይባላል። አካሉ ገብሩ የቤተሰቡ የመጀመሪያ ልጅ ሲሆን ከእርሱ ስር አራት ወንድሞችና አንድ እህት አለችው። አካሉ ከ5 ዓመት በፊት በአማራ ክልል ምንጃር ውስጥ አማራ ብድርና ቁጠባ ተቋም ይሰራ ነበር። ከዚያ በኋላም ደግሞ ወደ ወልቂጤ ተዛውሮ በወልቂጤ መተማመን ማይክሮ ፋይናንስ ውስጥ ይሰራና ያገለግል ነበረ። በእነዚህ መንግስታዊ ተቋም ሲሰራ ይላል አካሉ፣ ድርጅቶቹ እንጂ እኔ ላድግ አልቻልኩም። ጠዋት ገብቼ ሳላርፍ እሰራለሁ። 11 ሰዓት ሲል እወጣለሁ። ስለዚህ የኔ ስራ እኔን ሳይሆን እነዚህን መንግስታዊ ድርጅቶች እያሳደገ እነሱን ትርፍ በትርፍ እያደረገ ቀጠለ። እኔ ላይ ግን እድገትና ለውጥ ሊመጣ አልቻለም። ስለዚህም የግል ስራ ጀምሬ እንደዚህ ብሰራ ውጤታማ የምሆንበት መንገድ የትኛውና ምንድን ነው እያልኩ አስብ አብሰለስል ጀመርኩ ይላል ታሪኩን ለኢትዮፒካ ሊንክ ሲገልጽ አካሉ። ከዛም መንግስት መስሪያ ቤት ስሰራ ሞተር ሳይክል ነዳና አሽከረክር ነበር። ስለዚህ ከሞተር ሳይክል ጋር ተያያዥ ያለው ስራ ብሰራ ጥሩና ውጤታማ ሆናለሁ ብዬ ባጃጅ ውስጥ መግባት አለብኝ ብዬ ወሰንኩ ይላል አካሉ። በመቀጠልም ቀጥታ ከምኖርበት ወልቂጤ ወደ አዲስ አበባ መጣሁና ቤት ተከራየው። ከዛም ከእህቴ ገንዘብ ተበድሬ በ55 ሺህ ብር ባጃጅ ገዛው። በባጃጇም ከገርጂ ሳሊተ ምሕረት ስራ ጀመርኩ። በመቀጠልም ከሳሊተ ምሕረት ወደ ሰሚት መስመር ተዛውሬ እዛ መስመርም ሳላርፍ በደንብ ሰራ ጀመር። በቀን እስከ 700 ብር ድረስ አገኝ ጀመር ይላል አካሉ ታሪኩን ሲነግረን። በዚህም በአጭር ጊዜ ያወጣሁትን ወጪ መመለስ ቻልኩኝ እና ሌላ ባጃጅ የምገዛበት አቅም ላይ ደረስኩ። የዚህን ጊዜ ከነበሩኝ አምስት ወንድሞች አንደኛው ወንድሜን በፍጥነት ወደ አዲስ አበባ እንዲመጣ አደረግኩና ወልዱ ገብሩ የተባለ ወንድሜን እንዲመጣ አደረግኩና ለሱ በነበረኝ ገንዘብ ባጃጅ ገዛው። ከዛም እርሱን በእኔ ባጃጅ እያለማመድኩት ጥሩ የመንዳት ችሎታ ላይ ሲደርስ መንጃ ፈቃድ እንዲወጣ አደረግኩትና ያችን የተገዛችውን ባጃጅ ሰጥቼው በዛ ስራ ቀጠልን ይላል። እንዲህ እንዲህ እያልኩ አራት ወንድሞቼን በአጠቃላይ ከሚኖሩበት አስመጥቼ ባጃጅ በባጃጅ አረኳቸው፣ የራሳቸውም ገቢ እንዲኖር አደረግኩ ይላል። አምስታችንን ባጃጅ ስንሰራ ስራ የለም ከተባለ 400 ብር፣ ጥሩ ሰራን ከተባለ ደግሞ ከ700 እስከ 750 ብር እናገኝ ጀመር።
በቀን በቀን
በቀን ማለት ነው። የሚገኘውን ገንዘብም ወደ እቁብ መጣል ለውጠን ወደ ሌሎች የስራ ዘርፎች ደግሞ ማስፋት አዞርን። በመሆኑም ለገጣፎ አካባቢ የሚገኝ መሬት ገዛን። ከዛም እዛው ፕሮጀክት 14 የሚባል አካባቢ ሳራምፖል የኮንዶሚኒየም ቤት ሱቅ ገዝተን እህታችን ፎቶኮፒ እዛ እንድትሰራ አደረግን። ፎቶኮፒ ማሽን ተገዝቶ ማለት ነው። በዚሁ በባጃጅ ገቢ። ከዛ በመቀጠል የዚህ የፎቶኮፒ ስራው በአንድ ቦታ ብቻ መወሰንና መቆም ስለሌለበት ሶስት ከተማ አዲስ አበባ ከተማ ውስጥ ሶስት ሱቆች ውስጥ የፎቶኮፒ ማሽን ገዝተን ሱቆችም ገዝተን ስራውን በሰው አስቀጥረን መስራት ቀጠልን። የቤተሰባችን የእኛን መለወጥ የሰሙ ቤተሰቦች ወደ እኛ ስራ መቀላቀል ስለፈለጉ የእህታችንን ልጅ እንደዚሁ ባጃጅ ገዝተን አስመጥተነው እዛ ስራ ላይ እንዲሰማራ አደረግን። ሌላ አንድ የእህታችን ባል ስለነበረ እሱንም ከነበረበት ክልል ወደዚህ በማስመጣት በባጃጅ ገዝተን እንዲሰማራ አደረግን። በአጠቃላይ 7 ባጃጆች እንዲኖሩን አድርገን በቀን ከ600 የማያንስ ገቢ በአማካኝ እያገኘን ነው ብሏል። ሌላ በዚህ በባጃጅ ገቢ ሌሎች ንብረቶች ምን አላችሁ ብለነው ነበር አካሉን ቦሌ አራብሳ ኮንዶሚኒየም ውስጥ ሱቅ አለን። ለገጣፎ 500 ካሬ ሜትር መሬት አለን። እንዲሁም ደግሞ እዛው ጣፎ ኮንዶሚኒየም ቤት አለን። አዲስ አበባ ከተማ ላይ 3 ፎቶኮፒ ማሽኖች ከ3 ሱቆች ጋር የራሳችን ሱቆች አሉን። አንድ ፒካፕ መኪናም አለን። እንዲሁም 7 ባጃጅ። እኔ የባጃጅ ስራውን ትቼ በአሁን ሰዓት ደግሞ የለስላሳና የመጠጥ ፋብሪካ ማከፋፈያ በመስራት ላይ ይገኛሉ ብሏል። በአጠቃላይ የሀብት መጠንህ ምን ያህል ይገመታል ባልነው መናገር ባልፈልግም ቁጥሩን በሚሊየን ቤት ውስጥ እገኛለሁ ሲል ገልጾልናል።
የሚገርም ነው።
በጣም
ምን አነሳሳ ይሆን?
ምን
ተማርክበት? የምትማርበት ነገር የለም?
በጣም የሚገርም ነው። ብዙ ሰዎችንም ያነሳሳ ይመስለኛል።
በጣም የስራ መስክ ራሱ ለውጥ የማድረግ።
እሺ አዎ፣
Ethiopic Calling. Ethiopic Calling.
ፕሮግራሙ ኢትዮፒካ ሊንክ ነው። በዛም 90.7 ላይ ደግሞ እንገኛለን። የመጨረሻውን የውስጥ አዋቂ ወሬዎቻችንን ዮኒ።
ወሬያችን የመጨረሻው ብዙ የተወራለት ሽልማት መጨረሻው ሳያምር ቀረ የሚል ነው። ብዙ ተወርቶለት መጨረሻው ያላማረው ሽልማት የቱ ነው? ሽልማቱ መጨረሻው ያላማረውስ እንዴት ነው? ይህን ነው የምናነሳው።
በጣም ጥሩ ዮናስ፣ ባለፈው በዚህ ፕሮግራማችን ላይ ሁለት አርቲስቶች ለዚህ ሽልማት ታጩ ብለን አውርተን ነበረ። ይሄ ሽልማት ደግሞ ናፍካ ይሰኛል ብለንም ገልጸን ነበረ። ናፍካ የ2016 የአፍሪካ የፊልም ተዋንያንን በሚል ሽልማት ውድድር አዘጋጅቶ ነበር። ይህ የሽልማት ውድድር ያዘጋጁት አዘጋጆች ናይጄሪያን ሲሆኑ የሽልማት ስነ ስርዓቱ ደግሞ በሎስ አንጀለስ ተከናውኗል። የዚህ ውድድር ላይ በህዝብ ድምፅ የተወደዱ ተዋናያን በሚል ሩታ መንግስት አብና ግሩም ኤርሚያስ እጩ ሆነው ቀርበው ነበረ። እነዚህ እጩ አርቲስቶች በኢትዮጵያን ድምፅ እንዲሰጧቸው አርቲስቶቹ በተለያየ የመገናኛ ዘዴ ቅስቀሳ ሲያደርጉ ነበረ። የአርቲስቶቹ ቅስቀሳ ተሳክቶም አሸናፊ ሆነው ወደ ሎስ አንጀለስ ለሽልማት እንዲመጡ ተጋብዘዋል። ከነዚህ አርቲስቶችም ጋር እጩ በመሆን ሌሎች ባለሙያዎችም ወደ ስፍራው እንዲሄዱ ተደርጓል። አዘጋጆቹ ባወጡት ፖስተር ላይ እንደተረዳነውና የስራ ዘርፋቸው እንደተገለጸው ከሆነ ወደ ስፍራው ከተጓዙት ተካበ ታዲዮስ ምርጥ ዳይሬክተር፣ ብስራት ጌታቸው ምርጥ cinematographer፣ ብሩክ ታምሩ ምርጥ ፕሮዲውሰር፣ ተስፋዬ መንገሻ ምርጥ makeup artist፣ ሰለሞን ቦጋለ celebrity photographer። ሰለሞን ቦጋለ የፊልም ተዋናዩ አይደለም፣ ሌላ ነው። ዳዊት ጥበቡ የህዝብ ግንኙነት ወደ አሜሪካ አቅንተዋል። ከእነዚህ ተጓዦች ወደ ስፍራው ከማቅናታቸው በፊት በውድድሩ አዘጋጆች ሙሉ ወጪያቸው እንደሚሸፈንና ምንም አይነት ወጪ እንደሌለባቸው ቢገለጽም እዛ ከደረሱ በኋላ ነገሩ የተገላቢጦሽ ሆኖብናል ሲሉ በስፍራው ከተጓዙት ባለሙያዎች መካከል ለኢትዮፒካ ሊንክ ገልጸዋል። ኢትዮጵያውያኖቹ 10 ሆነው ነው ወደ ስፍራው የተጓዙት። ሁለቱ ተሸላሚ ሲሆኑ ስምንቱ ደግሞ እጩ ሆነው ነው የሄዱት።
ህዳር 7 ቀን ወደ ሎስ አንጀለስ ያመሩት ባለሙያዎቹ ግሩምና ሩታ የሚሸለሙበት ተጓዦች ወደ ግሩምና ሩታ የሚሸለሙበት ሽልማት ላይ ከመገኘታቸው በተጨማሪም እነሱም እጩ ሆነው እንዲገኙ ጥሪ ተላልፎላቸዋል። ጥሪ ሲተላለፍላቸው ወደ ጉዞ ወደ ሽልማት ስነ ስርዓቱ የሚካሄድበት አገር ከመጓዛቸው በፊት የአየር ትኬት ወጪያቸው እንደሚሸፈንላቸው፣ ምንም አይነት ወጪ እንደሌለባቸው፣ እንዳውም የቀን አበልና ለኪሳቸው ጭምር ገንዘብ እንደሚሰጣቸው የተገለጸላቸው ቢሆንም ቪዛውን ካገኙ በኋላ ግን በአዘጋጆቹ በኩል የተለየ ነገር ተፈጥሮብናል ይላል ከተጓዙት መካከል ስለ ሁኔታው ኢትዮፒካ ሊንክ የጠየቀውና ማብራሪያ የሰጠው ብስራት ጌታቸው። ብስራት ጌታቸው እንደሚለን ከሆነ በመጀመሪያ አየር ትኬት ቪዛውን ካገኘን በኋላ ሙሉ ወጪያችን እንደሚሸፈን፣ የሆቴል የአየር ትኬት እንደሚችሉን ከገለጹልን በኋላ ልክ ቪዛውን ስናገኝ ሁኔታዎች መቀየር፣ ቃል መታጠፍ መጣ። የአየር ትኬት መቁረጥ እንዳለብን ተገለጸልን። የሆቴል ወጪያችንንም እንደምንሸፍን ተነገረን። እንደገና እዚያ ከደረስን በኋላ ለሚገጥመን አንዳንድ ነገር $1500 የሚጠጋ ዶላር መያዝ እንዳለብን ገለጹልን ይላል ብስራት ሁኔታውን ሲገልጽ። በተጨማሪም ከመጓዛችን በፊት ለምዝገባ ተብሎ $500 እንደተከፈለ የተገለጸልን ቢሆንም ልክ ቪዛውን ካገኘን በኋላ ግን ይሄን $500 እዚህ እንድንከፍልና እሱም መክፈል እንዳለብን ተገለጸልን። እኛም ይሄ ነገር እንዴት ነው በሚል አይ ግድ የለም እዚህ ነገር ላይ ደርሰናል፣ ብዙ ተጉዞናል፣ እስኪ ይሁን የሚሉን እናድርግ በማለት ከተጓዦቹ መካከል የተወሰነው 500 ዶላሩን እዚሁ ሰጠን ይላል ብስራት ሁኔታውን ለኢትዮፒካ ሊንክ ሲገልጽ። ከዛም የጉዞ ቀን ደርሶ ወደ ስፍራው ተጓዝን። እዛ ስንደርስ በሊሞዚን እንደሚቀበሉን የተለየ አቀባበል ስነ ስርዓት እንደሚኖር የተገለጸልን ቢሆንም እዛ ከደረስን በኋላ ግን በሊሞዚን ቀርቶ የሚቀበለን ሰው ልናገኝ አልቻልንም። አንድ ኢትዮጵያዊ ግን በመኪና በመከራየት እኛን ተቀብሎ ወደ ሆቴል አደረሰን ይላል ብስራት ጌታቸው ሁኔታውን ሲገልጽልን። ሆቴል ከደረስንም በኋላ በራሳችን ወጪ ሆቴል እንድንይዝ ተደረገ። ከዛም ሆቴል ከያዝን በኋላ የሽልማቱ ቀን ደረሰ። የሽልማቱ ቀን ከደረሰ በኋላ ሲያስተባብርና ስለ ሁኔታው ሲገልጽልን የነበረው ሰው መጥቶ ቀሪዎቻችሁ $500 ያልከፈላችሁ አላችሁ፣ በአጠቃላይ 500 ዶላር አሁን መክፈል አለባችሁ ሲል ጥያቄ አነሳ ይላል ብስራት ሁኔታውን ሲተነትን። የዚህን ጊዜ ከነበርነው ተጓዦች መካከል እኔ ይላል ብስራት፣ አይ እኔ ገንዘቡን ከፍያለሁ፣ እንደገና ደግሞ ለምን ድጋሚ እጠየቃለሁ? በአጠቃላይ ያላችሁን ነገርና እዚህ ከመጣን ያየነው ነገር የሚገጣጠም አይደለም፣ ሰው ሀገር ላይ አምጥታችሁ እያጉላላችሁን ነው። በመሆኑም ይሄ ነገር ትክክል አይደለም ስል ስሜቴን ገለጽኩ ይላል ብስራት። ከዛም ምን ማድረግ እንዳለብን እኛ ኢትዮጵያውያን ተሰብስበን መከርን። በስብሰባችንና በምክክራችን ላይ እኛ እጩዎች ነን፣ ተሸላሚዎቹ ግን ሁለቱ ስለሆኑ ሁለቱ ይሂዱ የሚል ውሳኔ አሳለፍን። ይህንን ስሜታችንን የተረዳው አስተባባሪው መጨረሻ ላይ ተመልሶ መጥቶ በቃ ግድ የለም እሺ ለባብሱ ወደ ሽልማት ቦታ ትሄዳላችሁ ሲል ገለጸልን። የዚህን ጊዜ መለባበስ ጀመርን። ወደ ሽልማት ቦታውም በመኪና እንጓዛለን ሲባል እነሱ ባዘጋጁት ያ ሳይሆን ቀርቶ በትራንስፖርት ወደ ስፍራው አቀናን ሲል ሁኔታውን ገልጿል። ይህንን ሁኔታ አስመልክቶ ጉዳዩን የሰሙ የሙያ ባልደረቦቻቸው ለኢትዮፒካ ሊንክ ተጠይቀው ሲገልጹ ይህን ሁኔታ አስመልክቶ ጠይቀናቸው ባለሙያዎችና አርቲስቶች መጀመሪያም በዝግጅቱ እንደማያምኑና የተቀናጀ ነገር እንደሌለው እንዲሁም የተጋበዙት አርቲስቶችና ወደዛ የተጓዙት አርቲስቶች ላይና የፊልሙ ኢንዱስትሪ ላይ ትልቅ ጥላሸት ለመቀባት የተደረገ ሴራ ነው ሲሉ ይገልጻሉ። በሽልማት ስነ ስርዓቱ ላይ ተጉዘው ከሆቴላቸው ወጥተው ወደ ስፍራው ከደረሱ በኋላ በር ላይ ትኬት እያሳዩ እንዲገቡ ተደረገ። የተወሰኑ ተጓዦች ትኬት ስላልነበራቸው የከፍለው እንዲገቡ ተገለጸላቸው። በዛ መሰረት ከፍለው ገቡ። አዳራሹ ውስጥ ከተገባ በኋላ ይላል ብስራት ጌታቸው ስለ ሁኔታው ሲደረድር፣ አዳራሹ ውስጥ ከተገባ በኋላ የሽልማት ስነ ስርዓቱ ተጀመረ። የሽልማት ስነ ስርዓቱ ተጀምሮ ሂደቶች እየቀጠሉ እንዳለ የሽልማቱ ማብቂያ ላይ ደረሰ። ኢትዮጵያውያኖቹ ተሸላሚ ሩታና ግሩም ሊጠሩ አልቻሉም። የአዳራሹ አከራዮች ደግሞ ከአዘጋጆቹ ጋር አለመግባባትና ፕሮግራሙን አቋርጡ፣ ፕሮግራሙ አልቋል፣ ውረዱ የሚል ሁኔታዎች ውስጥ ተፈጠረ። በዚህ መሀል ይላል ብስራት፣ በዚህ መሀል የሩታ መንግስተአብ ስም ተጠራ። እናም እሷ ወደ አዳራሹ መውጣት ጀመረች። ወደ አዳራሹ እየወጣች እንዳለች የአዳራሹ ባለቤቶች ፕሮግራሙ አልቋል፣ ውረዱ ብለው ማስወረድ ጀመሩ። ሩታ እየወረደች እንዳለ አዘጋጆቹ ሽልማቷን ሰጧት። ግሩም ግን ስሙም ሳይጠራ ሽልማቱንም በዛ አዳራሽ ላይ ሳይወስድ ቀረ። በኋላም አዘጋጆቹን ተሸላሚ ነኝ፣ ሽልማቴ እንዴት አልተሰጠኝም ብሎ ከመድረክ ጀርባ አነጋገረ። አሁን ትክክል ነህ፣ ተሸላሚ ነህ፣ ነገር ግን በሰዓት መጣበብ ምክንያት አዳራሽ ላይ መድረክ ላይ ስምህን ስላልጠራን ነው በሚል መድረክ ጀርባ ላይ ሽልማቱ ተሰጥቶት ዋንጫውን ሊያገኙ ችለዋል። በአጠቃላይ ግን የነበረው ነገር ይህንን ይመስላል ሲል ብስራት ገልጾልናል። ይህንን ሁኔታ ከሰሙ በኋላ ያነጋገርናቸው ባለሙያዎች እንዲህ አይነት ነገሮች ፕሮግራሙ የተቀናጀ አዘጋጅና ማንነታቸው ያልተለየ በደንብ ፕሮግራም የወጣላቸው አይደሉም፣ እንዲሁም ወደዛው ያቀኑት አርቲስቶች በአብዛኛው አሜሪካንን ያልሄዱና ሆን ብሎ እነሱን ለማባበል ከነሱ ጋር ይህንን ኢንዱስትሪ በእነሱ አስታኮ ሌሎች ነገር ለመስራት የተደረገ ነገር ነው ሲሉ አስተያየታቸውን ገልጸውልናል።